ከአንድ ጨዋታ እስከሚቀጥለው ጨዋታ አንድ ቡድን ወይም አንድ ተጫዋች 48 ሰዓት እረፍት ማግኘት መቻል አለበት።
ለምሳሌ እነ ገዛኸኝ ሀላስ የሚባል ክለብ አቋቁሞ በጣም ሰፊ ስራዎችን ሲሰራ ነበር።
መንግስት ባለድርሻ አካል ይሁንና ኃላፊነት ወስዶ ህዝቡን ያሳትፍ። እርግጠኛ ነኝ ከዛ አንድና ሁለት ተጫዋች ነገ ክለብ የሚገባ ሊኖር ይችላል፣ ደግሞ ይገባል። እንደ ዞኑ አሁን በዚህን ሰዓት በጀት ቢያጣ ሚሊዮን ብሮችን መድቦ መኪና ገዝቶ ክለብ ማቋቋም ባይቻል እንኳን
የብሔራዊ ሊግን ውድድር ለመወዳደር ዝግጁ የሆነ team ካለ የኢትዮጵያ እግር ኳስ ፌዴሬሽን ለመቀበል ዝግጁ ነው።
እንደው እኔ የግል እይታዬ ምናልባት ከኳሱ አንጻርም ብዙ ነገሮችን ቅድም አንስታችኋልና ምንድነው ውጤቱ ነው? ለምንድነው ክለቦች ሻምፒዮና የተፈለገው ነው? ምንድነው purpose ኡ? ትልቁ ጎል ምንድነው? ኳስ ላይ አሁን ከምታዩት አንጻር ምን ውጤት ያስገኛል?
እኔ አሁን ምን ውጤት ያመጣል የምለው ነገር የሚያመጣው ውጤት አይታየኝም። ምክንያቱም እዛ ጋር እንግዲህ ውድድር ሲደረግ አንደኛ ክልሉን የሚወክሉ ቡድን ወይ ክለብ ለማግኘት ነው። ሲቀጥል ክለቦችን join ማድረግ የሚችሉ ተጫዋቾች እንዲወጡ ታሳቢ ተደርጎ ነው ውድድር የሚደረገው። አካባቢ አንደኛ ክልሉን የሚወክል ቡድን የመለየት ነው። ሁለተኛ ወደ ኢትዮጵያ ክለቦች ሻምፒዮና ካልሆነም እስከ ፕሪሚየር ሊግ ድረስ የሚያድጉ ተጫዋቾችን ለማግኘት ነው። ከዛ ባለፈ እንትናል ግን በዚህ ሁኔታ አሁን ምንም ትራንስፖርት ሁኔታ የማይመችበት፣ ሜዳ የማይመችበት፣ ቅድም ተሸብሏል። ምንም አይነት የዳኝነት ዝግጅት በሌለበት፣ በዞንና በወረዳ ተከፋፍሎ የዳኝነት ተጽዕኖ በሚደረግበት፣ ምንም ዝግጅት በሌለበት ሁኔታ ተጫዋቾች ለነገም ተስፋ ከመቁረጥ ውጭ ውጤት ይገኛል ብዬ እንደኔ እኔ አላስብም። እዚህ ላይ ተሸ ሊረዳ
እንትን ማለት ምን ጠቀሜታ አለው ለሚለው የመጀመሪያውና ዋናው ስሜት፣ አጠቃላይ የኳስ ወዳዱ ማህበረሰብ ስሜት ማለት ነው። የተጫዋቹም፣ የአሰልጣኙም፣ የደጋፊውም፣ የተመልካቹም ስሜት ነው እና ያው መካሄዱ በራሱ የሚሰጠው፣ መሳተፉ በራሱ የሚሰጥህ ደስታ አለ እና ራስህን የምትፈትሽበት ነው። ምን ያህል አውቃለሁ፣ ምን ያህል እሞክራለሁ፣ ራስን ከሰው የምታነጻጽርበት ነው። ያው ሰላማዊ ውድድር ሲሆን ማለት ነው። እንደ ክልላችን እንትን ከተባለ አሁን ውለታው አንስቶታል። ምንድን ነው ያነሳው? ሶስት ተከታታይ ጨዋታ በዚህ በዞናዊ ውድድር አንድ ቡድን አድርጓል። አይደረግም። ከአንድ ጨዋታ እስከሚቀጥለው ጨዋታ አንድ ቡድን ወይም አንድ ተጫዋች 48 ሰዓት እረፍት ማግኘት መቻል አለበት። ይሄ እንግዲህ አሁን ማድረግ እየቻልን ከማናደርግባቸው፣ እንዳናደርግ ከምንገደድባቸው ምክንያቶች አንዱ በጀት ይመስለኛል። ከዛ እንግዲህ አብዛኛው ነገር ከበጀት ውጭ ያለውን የራስን ጥቅም ብቻ ለማስጠበቅ ከማሰብ የተነሳ ነው እና ይሄ ደግሞ ስፖርቱን በጣም ይጎዳዋል። በጣም ነው የሚጎዳው። ጥሩ አይደለም ማለት እንግዲህ ነፃ የሆነ ውድድር ማናዘጋጅ ከሆነ አንደኛ ራሳችን ማዘጋጀት ጥቅም እንዳለው ካሰብን፣ ሁለተኛ በሜዳችን ስናዘጋጅ ውጤት እንደምናመጣና ውጤቱ እንደሚገባ ማለት ተገቢ ባልሆነ መንገድ ውጤቱ እንደሚገባ የምናገኘው ውጤት ጥሩ እንደሆነ የምናስብ ከሆነ ዓለም አቀፍ ተወዳዳሪ መሆን አንችልም። ይህ ነው ችግሩ። እግር ኳስ ስፖርቱ እንደ ሀገር ያው ማለት ችግር አለበት። ምንድነው ያለበት ችግር? ለምሳሌ የሀገር ውስጥ ሻምፒዮን የሚሆኑ ቲሞች በፕሪሚየር ሊግ ደረጃ ወጥተው ብዙ አይጓዙም። በአፍሪካ ኮንፌዴሬሽን እና በአፍሪካ ቻምፒየንስ ሊግ ወጥተው ብዙ አይጓዙም። የአፍሪካ ቻምፒየንስ ሊግ ላይ ጥሩ ዋንጫ ቢያነሱ የዓለም ክለቦች ሻምፒዮና ይሳተፋሉ። እና ይህን የማይወዳደር team ነው እንደ ሀገር የያዝነው ማለት ይህን ማለት ከራዕዩ ውስጥ የማያስቀምጥ team ነው እንደ ሀገር የያዝነው እና ይህ መታረም ያለበት ነው። ከላይ ጀምሮ እስከ ታች ድረስ መታረም ያለበት ነው።
እዚህ ጎላችንን set ማድረግ አለብን። የት መድረስ እንዳለብን ለይተን መንቀሳቀስ መቻል አለብን።
ዓለም አቀፍ ተወዳዳሪ መሆን መቻል አለብን። የተለያዩ ሰዎች አይደሉም ያን ግብ እያሳኩ ያሉት። እና እዚህ አካባቢ ያሉ ችግሮች እንግዲህ ማድረግ በሚችለው ልክ ሁሉም ስፖርቱ ላይ ድርሻ ያለው ሰው ማድረግ በሚችለው ልክ የሚያደርግ ከሆነ ይታረማል። ግን በተለይ የሚመለከታቸው፣ ውድድሮችን የሚመሩ የሚመለከታቸው አካላት ኃላፊነታቸውን በአግባቡ የማይወጡ ከሆነ እኔ ውለታው ባለው ሀሳብ እስማማለሁ። ምንም ውጤት ማምጣት አይቻልም።
ክልሉ የራሱን ኃላፊነት ይወስዳል። ነገር ግን እንደ ዞን እኛ ያለነው እንዲህ እንደ ዳውሮ ዞን ምንድነው ማድረግ ያለብን? ከዚህ ቀደም የነበረው ነገር እንደው experience ኤን share ለማድረግ ብሞክር፣ ለምሳሌ እነ ገዛኸኝ ሀላስ የሚባል ክለብ አቋቁሞ I think 2000 አካባቢ ነው፣ 2002 አካባቢ ነው። ከ2002 ጀምሮ የተወሰነ ጊዜ ክለቡን መስርተው ገዛኸኝ በጣም ሰፊ ስራዎችን ሲሰራ ነበር። በጣም ከዛም ልጆች ደግሞ በጣም best የሚባሉ ልጆች ነበሩ። እስከ ክለቦች ሻምፒዮና ያኔ በቀድሞ በደቡብ ክልል በነበርንበት ጊዜ ሰፊ ስራዎችን ሲሰራ ነበር። ገዛኸኝ ብቻ አይደለም፣ ወቅቱም ጥሩ ስለነበረ ትኩረት ይሰጠው ነበር። ለምሳሌ ከፍታውም የመሰረተው ክለብ almost ቡድን ነበረው። ስለዚህ በእንደዚህ አይነት ቡድኖች ምናምን ተመስርተው የተወሰነ እንቅስቃሴ ሲደረግ ነበር። የክልሉ ማለት የዞኑን ስፖርት ወደ ተወሰነችው የእግር ኳሱን ማለት ነው የሆነ level ለማምጣት እየተሞከረበት ነበር። በወቅቱ የነበረው አንድነት ሲፈጥር ነበር። የሚገርማችሁ ማለት ነው እንደ ዞን አንድነት ሲፈጥር ነበር እና ኳስ የፈጠረው ነገር ትልቅ ለዞኑ ትልቅ አቅም ነበር። እንደው እንዴት ማሻሻል ይቻላል? የዳውሮን እግር ኳስ እንዴት ማሳደግ እንችላለን? በእናንተ እይታ እነዚህ እኔ አሁን ከማውቃቸው ነገሮች አንጻር ስነሳ ያነሳሁት ነጥብ ነውና የዞኑን ስፖርት እንዴት ማሳደግ እንችላለን? እግር ኳስ እንዴት ማሳደግ እንችላለን?
በእርግጥ አሁን እንዴት እናድርግ፣ እንዴት እናሳድግ እግር ኳስ በሚል እንትን የራሴ እይታ መጀመሪያ ባለድርሻ አካል መለየት አለበት ባይ ነኝ። ባለድርሻ አካል ማን ነው የሚባል ጥያቄ ከተነሳ ደግሞ በሀገር ደረጃም እንደምታየው የትኛውም አይነት አሁን 20 ነው አይደለ የኢትዮጵያ ፕሪሚየር ሊግ? 20 ፕሪሚየር ሊግ ውስጥ ያሉ 20 ክለቦችም ሙሉ በመንግስት ነው የሚደገፉት። ሁሉም ማለት ነው። መንግስት በጀት መድቦ፣ መንግስት አሰልጥኖ፣ መኪና ገዝቶ ሰጥቶ፣ ሁሉም ነገር እንትን ብሎ ደሞዝ ከፍሎ
ደጋፊዎች እንደው support ነው የሚያደርጉት ነው።
ስለዚህ አንደኛ ኃላፊነት መውሰድ ያለበት ባለድርሻ አካል አንደኛው መንግስት ነው። መንግስት ባለድርሻ አካል ይሁንና ኃላፊነት ወስዶ ህዝቡን ያሳትፍ። ህዝብ እንደ ዳውሮ ከማንም በላይ ተርጫ ላይ 7 ሰዓት ላይ በሚደረገው በጸራራ ፀሐይ እንጨት ላይ ወጥቼ ፎቶ ይዣለሁ። እርግጠኛ ነኝ ከ40,000 ሰው በላይ ነው ያለው። ተርጫ ከተማ ነዋሪ ብቻ አይደለም፣ ከ11ዱ ወረዳና ከተማ አስተዳደር የተውጣጣ ሰው ጨዋታውን ሲመለከት ነው። እነዛን ህዝብ ባለድርሻ አካል ማድረግ ይቻላል። ሶስተኛ እግር ኳስ እጫወታለሁ የሚል ሁላ ባለድርሻ አካል መሆን አለበት። ምን ያድርግ የሚለውን ደግሞ
ህዝቡ ራሱ።
አዎ፣ ህዝቡ ራሱ ይስራበት። ይሄ ኃላፊነት የሚሰማ ሰው የራሱን ኃላፊነት ከወሰደ በኋላ ቀጥሎ ያለው ነገር አይቸግርም። በዚህ እንደ በጀት ችግር አይደለም፣ እንደ ችግር ሊነሳም አይገባም። ምንጩ አለ፣ የሚታይ ምንጭ ማለት እኛ እንትን ብለን ያለፍንበትም ስለሆነ አሁን የሚታይ እንትን ተሼ እኮ መንግስት ሰራተኛ ሆኖ ከታች ስንት ዓመት እንደሆነ ገንብቶ ካትናናን እዚህ ጋር አድርሷል አይደል? በመንግስት ሰራተኛ ደሞዝ ኳስ ገዝቶ ጥቃቅን ወጪዎችን ሸፍኖ ካትናናን ትላንት የምታየውን ቡድን የምታየውን team የሚያወጣ ከሆነ መንግስት መንግስት ነው አይደለ? ህዝብ ህዝብ ነው አይደለ?
እንደ ግለሰብ ያንን ፈጥሯል ማለት ነው።
አዎ፣ እንደ ግለሰብ 20 ምናምን እንትን ብሎ እርግጠኛ ነኝ ከዛ አንድና ሁለት ተጫዋች ነገ ክለብ የሚገባ ሊኖር ይችላል። ደግሞም ይገባሉ፣ አቅም አላቸው። አንድ ግለሰብ ይሄን ያክል የሚሰራ ከሆነ፣ ህዝብና መንግስት አንድ ላይ ከሆነ ቀጣይ ያለው የስፖርት እድል ምንም ሳይገመት እንትን ማለት ይቻላል። ሲቀጥል ደግሞ እንዴት እናድርግ ብለን የምናነሳው ሀሳብ ካለ አሁንም እነዛን ሁሉ አድርገን ገቢ ምንጭ ወይ ገንዘብ ምንጭ ከየት እናድርግ ብለን የምናደርግ ከሆነ፣ ለምሳሌ ከዚህ በፊት አካባቢ ላይ የሰሩ ሰዎች አሉ። በጣም እንትን ብዬ ስማቸውን ሳልጠራ የማላልፈው ገሳ ላይ ለማ በቀለ ያለ፣ አሁን ማስተርስ ትምህርቱን ጨርሶ እንትን ነው ያለው። ስፖርት ዳውሮን ስፖርት ያነቃቃ ሰው ነው። እሱ ወረዳ ላይ አለ፣ ዞን ላይ በየነ ቴቃ አሁን ክልል ገብቷል። በእርግጥ በተለያየ ነገር ተወጥሮ ስፖርቱ እሱ ከዞን ከወጣ በኋላ ሞተ፣ በቃ ጭራሽ ሞተ። በየነ ቴቃ አለ። ትናንት የገና ቡድን ይዘው የመጣ ሽመልስ ታደሰን ካወቅከው እሱም ልጅ ገሳ ላይ ነበር። እነሱ በየወረዳው እንትን ብሎ ባሉበት ሰዓት የዞኑ ስፖርት በጣም ተነቃ።
ከነ ጉልማ በፊት ነበር።
አዎ፣ ጉልማ።
እነ ኮይሻ ወርቅ ምናምን የነበሩበት አስታውሳለሁ።
በጣም ጉልማ እኮ ትልቅ ነገር ለዳውሮ እንትን ሰርቶ እኮ ትልቅ ነገር ሰርቶ ነው የሄደው። እነዚህ ሰዎች ከተበታተኑ በኋላ እንደ ዞን ስፖርታችን ሞተ። እንደነዚህ አይነት ጠንካራ ሰዎችን ወደ ዞን መዋቅር መሰብሰብ ነው በቃ። ከዛ ባለፈ እንደ ዞኑ አሁን በዚህን ሰዓት በጀት ቢያጣ፣ ሚሊዮን ብሮችን መድቦ መኪና ገዝቶ ክለብ ማቋቋም ባይቻል እንኳን ተሻለ ቡድን ላይ መንግስት ሰራተኛ ሆኖ አቅም ያላቸው ልጆች አሉ። ሎማ ወረዳ ላይ ዩኒቨርሲቲ ገብቶ ዲግሪ ይዞ ኳስ እየተጫወቱ ያሉ አሉ። ቴክኒክና ሙያ ጨርሶ አሉ። ገና ላይ፣ ቶጫ ላይ፣ ኢሰራ ላይ ያለው ወረቀት ያላቸውን እዛ ወረዳ መዋቅር ላይ እየሰሩ ያሉትን ልጆችንም ሁሉ ወረቀት ያላቸው መሰብሰብ ወደ ዞን እንትን፣ አንደኛ መንግስት ስራ እዚህ ይስሩ፣ ሁለተኛ ደግሞ ኳስ ይጫወቱ፣ የአካባቢ ስፖርት ያሳድጉ፣ እነሱንም ባለድርሻ አካላት ማድረግ ነው። እንደዚህ ቢያደርጉ አንደኛ ሂውጅ በጀት ለማግኘት መንግስት አይቸገርም። የራሳቸውን ደሞዝ እየበሉ እንትን ያደርጋሉ።
ስለዚህ በቀላሉ አንድ team መፍጠር ይቻላል ማለት ነው።
በቀላሉ አንድ team አሁን ሶስትና አራት team ወይ አምስት ስድስት team ተዋቅሮ ውጤት ሳያመጣ ተበታትኖ ካልሆነ ደግሞ በቂ በጀት የለንም በሚል እንትን ከሚያደርግ ተሰብስቦ አንድ ጠንካራ ቡድን፣ ዞኑን የሚወክል አንድ ቡድን ይውጣ። ከዛ ብዙ ሚሊዮን ብር ሳይመደብ ሰው በትንሹ ነገር እንትን እያለ ትልቅ
ማህበረሰቡም የራሱን ኃላፊነት ይወጣል፣ መንግስትም ይደግፍ። በእንደዚህ አይነት method ማለት
ካትናና ከገና ጋር ሲጫወት 90 ደቂቃውን ቆሜ ተመልክቼ ነበር። በጣም የሚገርም ጨዋታ ነበር። ይህን ጨዋታ 7 ሰዓት ላይ ነው የተደረገው። 7 ሰዓት ላይ እርግጠኛ ነኝ ከ40,000 በላይ ደጋፊ ነው የገባው። እዛ ከሙሉ ወረዳ አለ፣ ገና እንዳለ መጥቷል። ተርጫ ከተማ ካቲን ለመደገፍ ተገልብጦ ገብቷል። እዛ ጋር በትንሹ ይሄን ጨዋታ ለማየት በጸራራ ፀሐይ የሄደውን ህዝብ
አንተ 30 ብር የመግቢያ ዋጋ ብለህ ስቴዲየም አቅረብ 30 ብር ነው የመግቢያ ዋጋ ብትል ከካትናና ከገና ወረዳ ጨዋታ ብቻ ከ100,000 ብር በላይ መሰብሰብ ይቻላል። ፍጻሜውን ጨዋታ አይታል። ፍጻሜው ጨዋታ ከ50,000 ሰው በላይ ነው እንትን ያለው። ሻምፒዮን የቆየበት 7 እና 8 ወይ 10 ቀን ላይ በትንሹ 10 10 10 ሺህ ሰው ገብቷል ብለን እንትን 30 ብር ወይ 50 ብር አድርገው መግቢያ ምንም ቡድኑን support ለማድረግ ህዝቡ እንዲያይ።
በውስጥ ያለ ስፖርት ፍቅር አለ ህዝብ ውስጥ። ይሄን ብናደርግ ከሻምፒዮኑ ብቻ ሚሊዮን ብር መሰብሰብ ይቻላል። ይሄ መነሻ ይሆናል ክለብ ለመመስረት። መንግስት የሚመድበው በጀት እንደተጠበቀ ሆኖ ከደጋፊ ከአባልነት የሚሰበሰበው ገንዘብ እንደተጠበቀ ሆኖ ይሄን እንደ መነሻ ገንዘብ አድርገን መንቀሳቀስ እንችላለን።
በጣም ጥሩ። ካፍታ ቆይታ በኋላ ተመልሰን እንመጣለን።
ዘንጣ ወጣች ዘንጣ ማማሯ ሳያንሳት አጌጣ።
ዝንጥ ማለት ከፈለጉ ምርጫውን ቃል ኪዳን ዘመናዊ የሴቶችና የወንዶች ፋሽን ልብስ ስፌት ምርጫው ያድርጉ። ቃል ኪዳን ዘመናዊ የሴቶችና የወንዶች ፋሽን ልብስ ስፌት በዳውሮ ዞን ታርጫ ከተማ እጅግ ዘመናዊ ልብሶችን በማዘጋጀት ውድ ደንበኞችን በማልበስ ላይ የሚገኝ ማህበር ነው። ለሰርግ፣ ለልደት፣ ለ anniversary፣ ለተለያዩ በዓላት የሚሆኑ የወንድና የሴት ልብሶችን በፍላጎትና በጥራት እንሰራለን። ልዩ የሚያደርገን በመረጡት ዲዛይን African dress፣ ጅንስ ሱሪና ጃኬት፣ የወንዶች ሙሉ ልብስ ወይም ሱፍ በጥራትና ኪስ በማይጎዳ ዋጋ ሰርተን እናቀርባለን።
እርስዎ ብቻ ቃል ኪዳን ልብስ ስፌት ጎራ ይበሉ እንጂ የትም ያልተለበሱ ለክትና ላዘቦት ቀን የሚሆኑ ልብሶችን አዘጋጅተን እርሶን እንጠብቃለን። አድራሻችን ዳውሮ ዞን ታርጫ ከተማ ወደ ኮሬ ሰፈር በሚወስደው መንገድ መናሪያ መታጠፊያ መንገድ ላይ እንገኛለን። ለበለጠ መረጃ በስልክ ቁጥር 0927 05 81 81 ደውለው ይጠይቁን። ቃል ኪዳን ዘመናዊ የሴቶችና የወንዶች ፋሽን ልብስ ስፌት።
ዘንጣ ወጣች ዘንጣ ማማሯ ሳያንሳት አጌጣ።
ካፍታ ቆይታ በኋላ ተመልሰን መጥተናል። እስቲ ወደ ተሼ እንምጣ። እንዴት ማሳደግ ይቻላል የዳውሮን እግር ኳስ ክለብ? እንደው አንተ እንደው ሰፊ ልምድም ከሌላም ቦታም ያለህ ነገር አለና እንደው ክለብ እንዴት ተመሰረተ፣ እንዴትስ ማሳደግ ይቻላል የሚሉ technical የሆኑ ጉዳዮችንም ልታነሳለን ትችላለህና እድሉን ልስጥህ።
እሺ፣ እኔ እዚህ ላይ የማነሳው ሀሳብ፣ ውለታው ያነሳው ሀሳብ በጣም ገራሚ ነው። ማለት የመንግስት ሰራተኞች ደሞዝ ያላቸው ኳስ የሚችሉ እነዚህ ልጆች ወደዚህ ወደ ዞኑ ማዕከል ተርጫ ከተማ ባሉ አሁን ሶስት መምሪያ እንትኖች አሉ፣ የመንግስት መዋቅሮች አሉ እና በዞን ወይም በተርጫ ከተማ ወይም በተርጫ ዙሪያ ወረዳ ባሉ ሴክተሮች ላይ ክፍት ቦታዎች ላይ ቢመጡ ሀሳቡ በጣም የሚደገፍ፣ በቀላሉ ሊተገበር የሚችል፣ አንድን ስፖርተኛ በደሞዙ ብቻ፣ በመንግስት ደሞዙ ብቻ ልታጫውተው ትችላለህ።
ያው እስካሁን interest ኡ ኖሯቸው በነፃ እየሰሩ ያሉ ልጆች ናቸው።
እየተጫወቱ ያሉ ናቸው። ቀስ ብሎ ስፖርቱ እያደገ ሲሄድ ጥቅማቸውም እያደገ ይሄዳል እና ይሄ በጣም ካለው experience የሰጠው ቆንጆ ሀሳብ ነው። ይህን ሀሳብ እደግፋለሁ። ሌላው እኔ አሁን እዚህ ላይ መጨመር የምፈልገው ምንድን ነው፣ ለሁሉ ማለት በስፖርቱ ዙሪያ ላሉት ለወረዳ ስፖርት ጽሕፈት ቤቶች፣ ለዞን ስፖርት ጽሕፈት ቤቶች፣ ለክልሉ ባህልና ስፖርት ቱሪዝም እንትን ቢሮ ልምድ ነው። አሁን የምሰጠው ሀሳብ የውድድር አዘጋጆች አሉ፣ ዳኞች አሉ፣ ተጫዋቾች አሉ፣ አሰልጣኞች አሉ። እነዚህ ሁሉ የሚገቡበት ቆንጆና ቀላሉ ዘዴ ምንድን ነው? የዞኑ ክለቦች ሻምፒዮና ቢዘጋጅ። እዚህ አሁን ውለታ ያስቀመጠው team የዞኑ አንድ team በቀላሉ የሚመሰረት ነው፣ ተርጫ ከተማ ላይ ይኖራል። ከዛ ግን ልክ እኔ አሁን ካቲናና ቡድን ብዬ ፍላጎት ያላቸውን ልጆች ሰብስቤ ቡድን እንደመሰረትኩት ሁሉ የመንግስትን ካዝና ሳይጠይቁ፣ በጀት ለዚህ አውልልን ሳይሉ፣ መንግስት ጸጥታውንና የስፖርት ባለሙያው ደግሞ በሙያው እንዲያግዝ በማድረግ ብቻ ፍላጎት ያላቸው ልጆች የዞኑ ክለቦች ሻምፒዮና እንዲሳተፉ እድሉን መስጠት። ሁሉም ወረዳ ላይ ማድረግ ላይቻል ይችላል፣ በዚህኛው አሁን በሚደረገው እንትን። ነገር ግን
ቢያንስ አራት ወረዳ ላይ ይህን
ውድድር ማካሄድ ይቻላል። ለምሳሌ ገሳ ከተማ ለዚህ ብቁ ነው። ተርጫ ከተማ አለ፣ ሁለት ሆነ። ኢሰራ ቢርቅ እንኳን ኢሰራ የከጬን ወይም የቶጫ ሜዳ ቢጠቀም ይሄ የቶጫ team ሳይፈርስ team ሆኖ አሁንም አራት team ብቻ የሚሳተፍ ከሆነ ገሳ ከተማ ላይ የሚሳተፈው የሚመሰረተው team የዛባ ልጆችን እና የዲሳ ልጆችን ቢጠቀም፣ ቶጫ ላይ የሚመሰረተው team የኢሰራ ልጆችን ቢጠቀም፣ ከዛ ማሪ ላይ የሚኖረው ወይም ማረቃ ላይ የሚኖረው team ደግሞ እነዚህን የሶስቱን ወረዳዎች ልጆች ተጠቅሞ አራት ጠንካራ team ኦችን መስራት ይቻላል። እነዚህ አራት ጠንካራ team ኦች አመቱን ሙሉ የሚዘልቅ በ15 ቀን ገንዘብ ሲያገኙ መምጣት ትችላላችሁ ይህን ውድድር ተብሎ ሊሆን ይችላል። ወይም ፕሮግራም ሲወጣላቸው 15 ቀን ወር እየተቀጠረላቸው ተርጫ መጥቶ የተጫወተ team የደርሶ መልሱን ደግሞ ቶጫ ላይ ጠብቆ የሚጫወት ከሆነ በስርዓት የዞኑን ስፖርት ማሳደግ ይቻላል። ተጫዋቹን ብቻ ሳይሆን ብዙ አሰልጣኞችን እናፈራለን፣ ብዙ ዳኞችን እናፈራለን። ከዛ ደግሞ ስፖርቱን የሚመሩ አካላት አሉ። እነዛ ስፖርቱን የሚመሩ አካላትም በጣም ብዙ ልምዶችን ማግኘት ይችላሉ እና ይሄ ቢደረግ በቀላሉ የዞኑን እግር ኳስ ማሳደግ ይቻላል። አንደኛው እንትን ይሄ ነው። ሁለተኛው አሁን ውለታው ያላትን ነገር ዛሬ መተግበር ይቻላል። እንግዲህ ሶስቱ የሚሄዱ ቡድኖቻችን ከ game experience ማጣት ጋር ይሄ ዝግጅቱ በቂ ባልሆነ፣ በክልላችን የተደረገው የክለቦች ሻምፒዮና ለማዘጋጀት በቂ ዝግጅት ባለመኖሩ ውጤት ሳያመጡ መጥተዋል እና የኢትዮጵያ ክለቦችን ሻምፒዮና እና የብሔራዊ ሊግን ውድድር ለመወዳደር ዝግጁ የሆነ team ካለ የኢትዮጵያ እግር ኳስ ፌዴሬሽን ለመቀበል ዝግጁ ነው። ለዚህ ይህን team ዛሬ መመስረት ይቻላል እና ቀጥሎ ያለው የኢትዮጵያ ክለቦች ሻምፒዮና ውድድር የት እንደሚካሄድ ከፌዴሬሽኑ መረጃ በመውሰድ ይህን ቡድን አሁንም ይዞ መቅረብ ይቻላል ብዬ አስባለሁ። አሁን እንትኑ አይደለም ፍላጎቱ እንጂ ቅድም ውለታው ጠቅሶታል። Economically መንግስት የምንጠይቀው ነገር አይደለም። በቃ ይሄ በጀት እንትን ሳይሆን በቃ ከየት እናምጣው በጀቱን ለማለት ቀላል እንትኖች አሉ እና ልጆቹን በፍላጎታቸው ነው፣ በቂ ነገር ተከፍሏቸው ሳይሆን አሁን የሄዱት ፍላጎት ስላላቸው ብቻ ነው የሄዱት እና ምግብና አልጋ ተችሏቸው በዚህ ነው የሄዱት እና ይህን አድርጎ የኢትዮጵያ ክለቦችን ሻምፒዮና መሳተፍ ይቻላል እና የክልሉንም የዞናችንንም ኳስ በዚህ መልኩ ማሳደግ እንችላለን ብዬ አምናለሁ።
ሳይካሄድ ቀርቶስ ቢሆን ኖሮ መካሄዱም አንድ ከነጉድለቱ መካሄዱ አንድ ጥሩ experience ስለሆነ።
ምንድነው ያሉት? ይሄ ቡድን መበተን የለበትም ነበር ያሉት። እንዴት እናድርግ? ይችን ሀሳብ ነበር ደግሞ ወረዳ ላይ መንግስት መኪና ላይ ተቀጥሮ የሚሰሩ እንትኖች ዝውውር ማድረግ ይቻላል። ከቤት ተጠራርቶ የመጣን ቡድን ይዞ ወደ ዋንጫ ሻምፒዮን መሆን ከቻለ ጥሩ አሰልጣኝ አይተናል።
ለአንድ ጎል ምን ያክል ነበር?
አንዳንድ ሺህ ብር።
ለአንድ ጎል 1,000 ብር።
አሁን ማረቃ ከሎማ ጋር ከገሳ ጋር ሲጫወቱ ጎል ላገባ አንዳንድ ሺህ፣ 10 ጎል ቢያገቡ እንኳን እንትን ዝግጁ ነበር።